ያለ ደዌና ያለ ሕማም ያለ መከራና ያለ ድካም ያለ ፈተና እግዚአብሔር አምላክ እኔንም እናንተንም በረድኤቱ እየጠበቀ ሁሌ ለትንሣኤው ብርሃን እንዲያበቃን ፈቃዱ ይሁንልን። ዛሬ ልዩ ቀን ነው። ይህን ትምህርት በየዕለቱም ብንሰማው በየዕለቱ እናነበው ዘንድ በተጻፈ በቅዱስ ወንጌል ስለተመዘገበ የሚገባ ነው። በተለየ መልኩ ግን በዓመት አንድ ቀን ከስቅለት ፊት ባለች ሐሙስ የተሰራው ድንቅ ነገር ነው። ምን ተሰራ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ይህቺ ዕለት 26ኛ የወሩ ቀን ስትሆን ወሩ ደግሞ መጋቢት ነው። መጋቢት 26 ቀን የተሰራ ብዙ ነገር አለ። ብዙ ምስጢር አለ። ብዙ ረቂቅ ነገር አለ። ቅድስት ቤተ ክርስቲያናችን ሁልጊዜ ይህን እያሰብን እንድንኖር ታስተምረናለች። ስለዚህ ዛሬ መጋቢት 26 ቀን ያኔ ከስቅለት በፊት የነበረችቱ ዕለት ሐሙስ ናት። ይህች ቀን ብዙ ነገር ተሰርቶባታልና የተወሰነውን እንመለከታለን። የነቢያት አምላክ፣ የሐዋርያት አምላክ፣ የሰማዕታት፣ የጻድቃን፣ የደጋግ አባቶቻችን እናቶቻችን አምላካቸው እግዚአብሔር እኔና እናንተንም ከሚያስፈራ ነገር ሰውሮ አባታችን አዳምን እናታችን ሔዋንን ከሲኦል እስራት ነፃ እንዳወጣቸው እኛንም ልጆቻቸውን ነፃ እንዳወጣን አሁንም የእርሱ ፍቅርና አንድነት በሁላችን ላይ አድሮ ይኑር። በዚች ዕለት በስቅለት ዋዜማ በዕለተ ሐሙስ እንዳልኳችሁ መጋቢት 26 ቀን ዛሬን ስናስብ ለምሳሌ ብዙ ነገር የተደረገባት ቀን ብለን እናስባለን። አንደኛ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዋርያቱን እግር ያጠበው በዚች ዕለት ነው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ነገ ስለ እናንተ የአዲስ ኪዳን ደሜ ይፈሳል፣ የአዲስ ኪዳን ሥጋ ይቆረሳል ያለው በዚች ዕለት ምስጢረ ቁርባን የተሰራበት ዕለት ነው። ይህቺ ዕለት አዳምን ነፃ ያወጣው ዘንድ አባ ኤፍሬም ሶርያዊ በረከቱ የአምላኩ በረከት ይደርብንና በሰኞ ውዳሴ ማርያም ላይ ፈቀደ እግዚ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ጌታ አዳምን ነፃ ያወጣው ዘንድ ያዘነና የተከዘ ሆነ። አንድም ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ጌታ ፈቀደ ወደደ እንዳለ በጌቴሴማኒ በቄድሮን ወንዝ ማዶ በአትክልቱ ስፍራ ላቡ እንደ ደም እየተንጠባጠበ የጸለየው፣ በዮሐንስ 12ም እንደተጻፈ ነፍሴ ታወከች ብሎ ነፍስንም እንደተዋህደ ለስጋም ለነፍስም ሊክስ እንደመጣ፣ አባት ሆይ ቢቻል ይህች ጽዋ ከኔ እልፍ ትበል ብሎ መከራችንን እልፍ ሊያደርግልን በጌቴሴማኒ የጸለየው በዚች ዕለት ነው። እነዚህ ሶስት አበይት ታላላቅ ድንቅ ምስጢራት የተፈጸሙበት ዕለት ሲሆን እንደገና ደግሞ በዚህ ቀን የአይሁድን ፋሲካ እናከብራለን። ስለዚህ የዛሬው ትምህርት በአብዛኛው የሚያተኩረው በሕጽበተ እግሩ ላይ ባለው ላይ ሲሆን እነዛንም ግን ሶስቱን በተወሰነ ደረጃ ትንሽ ትንሽ እንመልከታቸው። አንደኛ የአይሁድ ፋሲካ፣ ሁለተኛ ጸሎተ ሐሙስ የጌታ ጸሎት በጌቴሴማኒ፣ ሶስተኛ የሥጋውና የደሙ ምስጢር፣ አራተኛው ይዘነው የምንሄደው ምስጢረ ትሕትና ሕጽበተ እግር ይሆናል። በዚህ ላይ እንማራለን። የቅዱሳን አምላክ ከእኔም ከእናንተ ጋር ይሁን። በመጀመሪያ በዚህች ዕለት የሚታሰበው የአይሁድ ፋሲካ በዓል ነው። ዛሬ ዕለተ ሐሙስ ነው ብለን ስናስብ ሁልጊዜ ጉልባን ይቀቀላል፣ ወይም ንፍሮ ጉልባን ተብሎ ይጠራል። እሱ ራሱ በጣም ረቂቅ ምስጢር አለው። እንዳልኳችሁ ብዙ ትኩረት የምሰጠው ሕጽበተ እግሩ ላይ፣ በእሱ ላይ ማወቅ ያለብን ነው። ዛሬ የጎደለን ነገር አለ ብዬ ለክርስቲያኖች፣ ለእኛ ለካህናትና ለምዕመናን የሚገባውን ነገር እዛ ላይ እናገራለሁ እንጂ የጉልባኑ አቀቃቀል፣ የስንዴው ምስጢር ብዙ ነገር አለው። ለማንኛውም አንድ ነገር ላስታውሳችሁ እወዳለሁ። ለምንድን ነው ጉልባን የሚቀቀለው? ለምንድን ነው በዚህ ቀን እንደ አፍለኛ ዳቦ የሚደረገው ስትሉ፣ ኢትዮጵያ ስል ዛሬ ፖለቲካ ላይ ያየን እንጂ ወደፊት ደግሞ እንደገና መልሶ አንድ ያደርገናል፣ ኤርትራንም ጭምር ነው። 5500 ዘመን እምነት ያልጠፋባት አገር ነች ኢትዮጵያ። ቀድሞ በሕገ ልቡና፣ ኋላ በሕገ ኦሪት፣ በፍጻሜውም በሕገ ክርስትና። ኢትዮጵያ ቅድመ ክርስትና የኦሪትን እምነት አባቶቻችን እናቶቻችን ያምኑ የነበረበት ነው። አንዳንድ ሰዎች ከየት እንዳመጡት አላቅም፣ አላማኝ ነበረች ኢትዮጵያ የሚል ሐሳብ ያነሳሉ። እርግጥ በፍትሐ ነገሥትም ላይ ድንገት የማክዳንም ታሪክ ስታዩ ዘንዶ ይመለክ ነበረ የሚል ነገር ታገኛላችሁ። ዛሬ ድንገት አንድ ሰው ቤት ጨሌ ቢኖር የኢትዮጵያ ሕዝብ ጨሌ ያመልካል ማለት አይደለም። ጨሌ አምላኪ ቤት ተነስቶ ንጉሥ ቢሆን ኢትዮጵያ ጨሌ አምላኪ ነች ሊባል አይቻልም። ሕዝቡን ሀገሪቱን የሚያሳይ ስለሆነ። ለማንኛውም በሕገ ልቡና እግዚአብሔርን የምታመልክ ሀገር፣ በሕገ ኦሪትም ደግሞ እግዚአብሔርን የምታመልክ ሀገር ስለነበረች እኛ ቀድመን በሕገ ልቡና ኋላም በሕገ ኦሪት እግዚአብሔርን ስናመልክ ስለነበረን፣ ይልቁንም ደግሞ በቀዳማዊ ምኒልክ በንግሥት ማክዳ ልጅ ኢየሩሳሌም ደርሳ ስትመጣ መጽሐፍትን ይዛ መጥታ፣ እሱም ሄዶ ጭራሽ ታቦቱን ይዞ በመጣበት ጊዜ officially የሀገሩ እምነት ሆኖ በትክክል እግዚአብሔር ከኢትዮጵያውያን ቀድሞም መስዋዕት ይቀርብለት ነበር። አሁንም ደግሞ ታቦቱን ይዘው መስዋዕት ያቀርቡ ነበር። አንዳንድ ቦታዎች አሉ መስዋዕት ይቀርብባቸው የነበሩ ቦታዎች። ኢትዮጵያውያን ይህንን ትምህርት አሁን እየተከታተላችሁ ያላችሁ፣ ለምሳሌ እንደ መርጦ ለማርያም በጎጃም፣ በጎንደር እንደ ዳጋ እስጢፋኖስ ያሉ ቦታዎች፣ በሸዋ በተለያዩ ቦታዎች፣ በአክሱም፣ እንደዚሁም ደግሞ በደቡቡ ጭምር ለደቡቡ ሁሉ ለአፍሪካ ሁሉ የሚጠቅም እስከ ዚምባብዌ ድረስ ነበር። የአርባ ምንጩ ብርብር ማርያም፣ ወደ ወላይታ ሶዶ፣ ወደ አርባ ምንጭ ስትሄዱ እነዚህ ሁሉ እጅግ ብዙ ቦታዎች በመላው ኢትዮጵያ አፍሪካን ጨምሮ ሙሉ የብሉይ መስዋዕት ይሰዋ ነበረ። ስለዚህ ዛሬ ጸሎተ ሐሙስ ናት። ዛሬ ጌታ በጌቴሴማኒ የጸለየበት ዕለት ነው። ዛሬ የሥጋውና የደሙን ምስጢር ያሳየበት ነው ከሚለው ቀድሞ ደግሞ ያለው የኦሪቱ ሕግና ስርዓትን እስካሁን ድረስ የምናደርጋቸው ስላሉ ጉልባኑ ራሱ የሚቀቀለው አፍለኛው የእስራኤል ፋሲካ ነው። እስራኤል ከግብፅ ባርነት ነፃ ወጥተው አፍለኛ አድርገው ንፍሮ ቀቅለው ዳቦ አድርገው ወደ ከነአን እንደገቡ ከግብፅ ሲኦል ወጥተን ወደ ከነአን ማርና ወተት ወደምታፈስ ወደ ተባለች ምሳሌነቷ ለገነት ወደ ሆነች ከነአን እንደገቡ እኛም ወደ ገነት የምንገባበት የምናስብበት ስለሆነ ያ ታሪካችን የእኛም ታሪክ ስለሆነ ዛሬ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ይሄ የጉልባን ስርዓት አሁንም ድረስ ይካሄዳል። ይሄን ሊያስቀሩ የሞከሩ በጣም ብዙዎች ነበሩ። ግብፅ ጳጳሳት ሳይቀሩ ማስቀረት እንኳን አይደለም እሱን ቅዳሜን አሁንም ድረስ እኛ ሰንበት ብለን እናከብራለን። ከአይሁድ የመጣች ነች። አንተውም እግዚአብሔር ያዘዘው እንዴት እንተዋለን? በሰባተኛው ቀን አረፈ ይላል ዘፍጥረት ምዕራፍ 2 ላይ ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር፣ ከሚሰራው ሁሉ አረፈ። ዛሬም እናርፋለን። የስጋ ረፍት ያለባት ሰንበት እናከብራለን። ከአስርቱ ትእዛዛት በዘጸአት ምዕራፍ 20 አራተኛው ላይ ስትሄዱ ሰንበትን አክብር ነው የሚለው። አንተውም ኢትዮጵያውያን ግዝረት የአይሁድ ልማድ ነው። ወንዶች ይገዘራሉ ወይም ይገረዛሉ። ያ ነው። እንደውም አሁን እየተው ነው መጣን እንጂ በእኛ እድሜ እንኳን እናቶቻችን አባቶቻችን አታስታውሱም? ብዙዎቻችሁ ቅዳሜ የተቀዳ ውሃ ይጠጣሉ። ቅዳሜ የተወቀጠ ቡና ሲጠጣሉ። ቅዳሜ የተሰራ ስራ አያደርጉም። ሁሉ ነገር በዓርብ መካተቻ ይፈጸማል። ስለዚህ ጉልባን የሚቀቀለው ያንን ፋሲካ ለማሰብ ነው። በዛ እምነትም ስለነበርን ነው። ወደ ፍጽምት ወደሆነች ክርስትና ስለተሸጋገርን ነው። ቀጥሎ ደግሞ የጌቴሰማኒ የጸሎቱን ነገር እንመልከት። ሁለተኛው መጋቢት 26 ቀን በስቅለት ዋዜማ ጥንተ ስቅለቱን መጋቢት 27 እናከብር የለ ያቺ ሐሙስ ጌታ ስለ እኔና ስለ እናንተ የጸለየባት ዕለት ነች። በየዓመቱ ብቻ ሳይሆን ሐሙስ በመጣ ቁጥር ይህን እናስባለን። የጌቴሰማኒ የአትክልት ስፍራ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ስለ እኔና ስለ እናንተ የአዳምን ጩኸት፣ የአዳምን ጸሎት፣ የአዳምን ለቅሶ፣ የሔዋንን እንባ፣ የሔዋንን ላብ፣ የአዳምን ላብ በጌቴሰማኒ አትክልት ስፍራ ጌታችን ስለ ሁላችን የጸለየበት ነው። አንዳንድ ሰዎች አይገባቸውም። ጌታ ሆይ ቢቻል ይህች ጽዋ እልፍ ትበል ሲል ሞቱን እንዳልፈለገው አድርገው ያስባሉ። አለመታደል ነው። የመጣበት ዓላማ ምን ሆነና? ጌታችን የመጣበት ዓላማ ምን ሆነ? ምን ችግር ደግሞ አለበት? ሞት ፈርቶ ነው ብላችሁ እንዴ? ኧረ ተው። አልዓዛር አልዓዛር ጻመ አፋ ብሎ በ4 ቀን አልዓዛርን ከመቃብር ያወጣው እኮ ነው እሱ። ኧረ አትዘንጉ፣ አትዘንጉ። ልጄ ተነሽ ብሎ እኮ በማቴዎስ ወንጌል ምዕራፍ 9 ቁጥር 18 እኮ ስትመለከቱ የኢያኢሮስን ልጅ ከመቃብር እኮ ያወጣው ከሞት ያዳነው እኮ ነው። አልዓዛርን ከመቃብር ወለተ ኢያኢሮስን ከሞት። በሉቃስ ወንጌልስ እንደተጻፈ በናይን መንደር የሴቲቱን ልጅ ለከ እብለከ ወሬዛ ተንሥእ፣ አንተ ጎበዝ እልሃለሁ ተነስ ሲለው እኮ ብድግ ያደረገው እኮ ነው መድኃኒታችን ኢየሱስ ክርስቶስ። ወዲያ የሞተውን አድኖታል። ሞታ ቆየት ያለችውን አድኗታል። መቃብርም የገባውን አውጥቷል። ይሄ ሚስጥር ነው። በትንሣኤ ዘጉባኤ አውሬም የበላው አይቀር በዛ ሰዓትም የነበረው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ከመቅጽበተ ዓይን አለ ቅዱስ ጳውሎስ ብርሃነ ዓለም እንደ ቅጽበተ ዓይን ወዲያውኑ አንዴ አንዴ እንደሚጠቀሰው እንለወጣለን። ሞትን እንቀምስና የማይበሰብሰውን እንለብሳለን። አያችሁ። ስለዚህ ኢየሱስ ክርስቶስ ሞትን ፈርቶ ነው ይህች ጽዋ ከኔ እልፍ ትበል ብሎ የጸለየው ብላችሁ የምታስቡ ካላችሁ የመጣበት ዓላማ አልገባችሁም። ይሄ ድምፅ ለእኔ አይደለም ለእናንተ መጥቷል አላቸው። ልጅን አክብረው ሲል አክብረዋለሁ የሚል ድምፅ ከሰማይ ሲሰማ ነጎድጓድ ሆነ ይላል ቅዱስ ዮሐንስ ወንጌላዊ ሲጽፍ። እንዴ አምላክ ተናገረው፣ እግዚአብሔር ተናገረው አሉ። ኧረ ስለ እናንተ ነው ይሄ ድምፅ የመጣው አላቸው። እሱ አምላክ ወልድ አምላክ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የመላእክት አምላክ ነው። ስለ እኔና ስለ እናንተ ነው የጸለየው። የኔና የእናንተን ቦታ ነው የወሰደው እኮ። እንዴ በመጀመሪያው አዳም ሞት ገባ፣ በሁለተኛው አዳም ሕይወት አገኘን። ሚስጥሩ አልገባቸውም ብዙዎች። አይ ኦርቶዶክስ መሆን እንዴት መታደል ነው እናንተ። ይህን የእውነት ትምህርት ይዘን እኮ ነው ስንፍና። እኛ አሁን ዛሬ አይወራም እንጂ ሰነፎች ሆነን እንጂ እኛ ካህናት፣ ዓለም ሁሉ እኮ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መከተል ነበረበት። ምን ያደርጋል። ስለዚህ አንዱ በጸሎተ ሐሙስ ቀን ጌታ ለእኔና ለእናንተ በቄድሮን ወንዝ ማዶ በጌቴሰማኒ የአትክልት ስፍራ ስለ እኔና ስለ እናንተ ጸለየ። በዛም ነው የተያዘው ሐሙስ ማታ። ቀጥሎ ደግሞ ወዳለው ወደ ሶስተኛው ምስጢር እናልፋለን። ሶስተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የስጋው የደሙን ምስጢር የሰራበት ቀን መጋቢት 26 እንደ ነገ ሊሰቀል መጋቢት 27 በዕለተ ሐሙስ ነው። ጽዋውን ህብስቱን አዘጋጅቶ ህብስቱን ባረከ፣ ቆረሰ፣ ፈተተ። ስንት ቦታ የፈተተው ይመስላችኋል? ታውቃላችሁ? ያንን ህብስቱን ስንት ቦታ እንደፈተተው? 13 ቦታ። ነገ 13ቱን ሕማማተ መስቀል እቀበላለሁ ሲላቸው 13 ቦታ ፈተተው። አንዱን ቆርቦ አቆረባቸው ነው ለማደፋፈር፣ እንደ ትኩስ ስጋ ሆኖ ነበር ወዲያው ሲለውጠው፣ ወይኑም ትኩስ ደም ሆኖ ነበር። ቀምሶ አቀመሳቸው፣ ቆርቦ አቆረባቸው፣ ሰጣቸው። 12 13 ሕማማተ መስቀል እነዚህ ናቸው። ካህናት ትዝ ይላችኋል። ፈትቶ ላይ ይሄ ለካህናት ብቻ ነው ያውቁታል እነሱ። 13 እሱ ነው። ጽዋውንም አነሳ፣ ቀደሰ፣ ይህ ለሐዲስ ኪዳን የሚፈሰው ደሜ ነው አለ። ከዚህ ጠጡ፣ ከስጋው በሉ፣ ከደሙ ጠጡ። ስጋው ስጋ ነው፣ ደሙም ደም ሆነ፣ ተለወጠ። ቅዳሴን ስርዓት የስጋው ደሙ ምስጢር ለመጀመሪያ ጊዜ መለወጥን በዚች ዕለት ሰራልን። ምስጢረ ቁርባን ተሰራ የምንለው ለዚህ ነው። ምሳሌው በብዙ አይነት ቁርባን በብሉይ ኪዳን ነበረ። ዛሬ ግን አማናዊውን ክርስቶስ ኃያሉ አምላካችን ሰርቶ ሰጠ፣ ፈትቶ ሰጣቸው። ነገ በቀራንዮ አደባባይ ስለ ሁላችሁ የሚቆረሰው ስጋ ይሄ ነው፣ እንግዲህ ስለ ሁላችሁ የሚፈሰው ደም ይሄ ነው አለ ለደቀ መዛሙርቱ። ሐዋርያት ብቻ ናቸው። ብዙ ጊዜ ሴቶች ለምን ቅዳሴ ላይ አይኖሩም? ብዙ ሴቶች ጌታን ተከትለውታል ነበር፣ ትዝ ይላችኋል፣ 36። አሁን ግን የሉም። እዚህ ምስጢረ ቁርባን ለወንድ ነው። መቅደሲቱ ነች ሴት። ይህን ሌላ ጊዜ በደንብ እናያለን። ይሄ ዕለት ትልቅ ዕለት ነው። ድህነታችን፣ ሕይወታችን አዳምና ሔዋን በመብላት ነበር የተሳሳቱት። መብላት ፈልጋችሁ ሳታችሁ፣ በሉ እንግዲህ በልታችሁ ዳኑ አለና ስጋው ደግሞ ሰጠን። ችግራችን የተገላቢጦሽ ሆነ እንጂ አትብላ ሲባል መብላት እና ስጋዬን ደሜን ብላ ሲባል ደግሞ ዛሬ ስንቶቻችሁ ወደ ስጋው ደግሞ ቀርባችኋል? መሸኮ አሁን እየሰማችሁኝ አይደለም? መሸኮ እንግዲህ መሸ፣ እድሜም እኮ አለፈ። የት ነው ያለኸው? እጆችህ ምን እየሰሩ ነው? አፍህስ ምን እያደረገ ነው? የክርስቶስ ስጋና ደም እኮ ተሰናዳ። ኑ ልጆች አለ እኮ፣ እጆቹን ዘረጋ። ኑ አላችሁ እኮ፣ ኑ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ኧረ ኑ ልጆቼ አለ እኮ፣ ተጣራ እኮ። በዮሐንስ ወንጌል ምዕራፍ 6 ላይ አባቶቻችሁ መና በልተው ሞቱ፣ አሁን ግን እንዳትሞቱ እኔ የምሰጣችሁ ደግሞ ስጋዬና ደሜን ነው አለ። ኑ ቅረቡ አለ። ኦርቶዶክሳውያን በልጅነታችሁ ሁላችሁም ተቀብላችኋል።
ግን አቋርጣችኋል። ኑ ወደ ሥጋው ደሙ ቅረቡ። በምክረ ካህን ተመከሩ፣ ሕይወትን አግኙ። ሕያውን በልታችሁ ሕያዋን ሁኑ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። መቼ ነው የምትጠብቁት? አሁን ሐኪም መድኃኒት ቢያዝላችሁ አትወስዱ? እየወሰዳችሁ አይደለም? ውሰዱ። ኪኒን መዋጥ መድኃኒት መውሰድ ኃጢአት አይደለም። እንዲህ ብሎ የሚያስተምር ካለ እውቀቱም አልገባው። እግዚአብሔር ዓለም እንደፈጠረ መድኃኒቱንም እንደፈጠረ አልገባውም። ውሰዱ። ግን ሐኪም ሲያዝላችሁ ትወስዱ የለ? ታዲያ ክርስቶስን የሚያክል ሐኪም እኮ አምላካችሁ አዘዘላችሁ። ባልና ሚስቶች ምን እንደምትጠብቁት? እናንተስ ዕድሜያችሁ የገፋው ምን እንደምትጠብቁት? መቼ ነው የምትቀርቡት? ልብስ መግዣ የለኝም። አንዳንድ ሰው የሚያመጣው ምክንያት ልብስ ማን አለና? በማቴዎስ 14 ያለውን ምስጢር አታውቁም እንዴ? ይሄን ለምን ነው ሳታጥበው የመጣኸው ነው እንጂ እኮ ለምን አዲስ ልብስ ሳትለብስ እኮ አልተባለም። ለምን ሳታጥበው? ስጋህን ነው የምታጥበው። ልብስህን ስታጥብ ነፍስህ ነው መንጻት ያለበት። ስጋህ ነው መንጻት፣ ስጋሽ ነው መንጻት ያለበት። ልብስ ስላልገዛሁ ልቆርብ አልችልም፣ ልጄ አልገዛለችኝ። ኧረ ምክንያት አይሆንም። ተዉ። እንግዲህ በዛች ሐሙስ የተሰጠው ሕይወት ይሄ ነው። ስጋዬን ብሉ፣ ደሜን ጠጡ፣ የዘላለም ሕይወትን ትወርሳላችሁ አለ። በዚች በመጋቢት 26 ሐሙስ ዕለት በስቅለቱ ዋዜማ ያደረገልን ብዙ ነገር ነው መድኃኒታችን ኢየሱስ ክርስቶስ። አይገርምም? ይሁዳም እኮ ነበረ። ደቀ መዛሙርቱ መሃል እኮ ይሁዳም ነበረ። ቆይ እግራቸው ሲታጠብ በዛው አብረን እንየው። ወደ አራተኛው እንሸጋገር። አዎ ይሁዳ፣ ሌሎቹም 11ዱም ደቀ መዛሙርት 12ቱም ነበሩ። አራተኛው በዚች ቀን የተፈጸመው እንግዲህ ሕጽበተ እግር ነው። ሚስጥረ ትሕትና ነው። ቀድሞ በጉልባኑ ወደፊት የሚሆነውን ከሲኦል ወጥቶ ወደ ገነት የምንገባበትን ፋሲካ ሚስጥር መሻገር አየን። የጌቴሰማኒ ጸሎትን አየን። ሚስጥረ ጸሎት የተሰራበት ነው። ሚስጥረ ቁርባኑን አየን። አሁን ደግሞ ሚስጥረ ትሕትና በሕጽበተ እግር እግራቸውን በማጠብ 12ቱም ደቀ መዛሙርት ነበሩ። ዮሐንስ ወንጌላዊ እንደሚጽፍልን ሁሉም ጽፈውታል። በምዕራፍ 13 ላይ ከፋሲካ በዓል አስቀድሞም ጌታ ኢየሱስ ከዚህ ዓለም በሞት ተለይቶ ወደ ላከው በዓለም ያሉ ወገኖችም ወደ ወደዳቸው ወደ አብ ይሄድ ዘንድ ጊዜው እንደደረሰ ያውቅ ነበርና ለዘላለም ወደዳቸው። እራት ሲበሉም በስምዖን ልጅ በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ ያስይዘው ዘንድ። ጌታ ኢየሱስም አብ ሁሉን በእጁ እንደሰጠ ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ ባወቀበት ጊዜ ራት ከሚበሉት ተነስቶ ልብሱን አኖረና ሽርጥ አንስቶ ታጠቀ። በኩስኩስትም ውሃ ቀድቶ የደቀ መዛሙርቱን እግር ያጥብ ጀመረ። በዚያ በታጠቀው ሽርጥም ወለወለ። ወደ ስምዖን ጴጥሮስም ደረሰ። አቤቱ እግሬን የምታጥበኝ አንተ ነህን? አለው። ጌታ ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታውቀዋለህ ብሎ መለሰለት። ጴጥሮስም መቼም ቢሆን አንተ እግሬን አታጥበኝም አለው። ጌታ ኢየሱስም እውነት እልሃለሁ፣ እውነት እውነት እልሃለሁ፣ እኔ እግርህን ካላጠብኩ ከእኔ ጋር ዕድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እግሬን ብቻ አይደለም እጄንም ራሴንም እንጂ አለው። ጌታ ኢየሱስም መላ አካሉን የታጠበ ከእግሩ በቀር ሲታጠብ አይሻም፣ ሁለንተናው ንጹሕ ነውና፣ እናንተማ ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ጌታ ኢየሱስ የሚያስይዘውን ያመለክት ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለ ይላል የቅዱስ ዮሐንስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 11 ያለው ነው አሁን ያነበብኩት። ይሁዳም ታጥቧል፣ ደቀ መዛሙርቱም ታጠቡ።
መጀመሪያ እስቲ ጥያቄ ልጠይቃችሁ። ለምን እግራቸውን? ዛሬ አሁን ቀኑ ሙሉ ስትሰሙ ውላችኋል። የእግዚአብሔር ቃል በየዓመቱ ትሰማላችሁ፣ በየዕለቱ ትሰማላችሁ። አሁንም እየሰማችሁ ያላችሁ ሰዎች አላችሁ። ለምንድን ነው ክርስቶስ እግራቸውን ያጠበው? ሊቃውንት ምን ነገሯችሁ? መምህራን ምን አስተማሯችሁ? ሰንበት ትምህርት ቤትስ ምን ተማራችሁ? የሰንበት ትምህርት ቤት ተማሪዎች ለምንድን ነው እግር ያጠበው? እስቲ ንገሩኝ። እግር ለምን አጠበ ጌታ? ቅዱስ ጴጥሮስ እጄንም ራሴንም መላ ሰውነቴን አለ። አይ እግርህን ከታጠብክ ይበቃሃል፣ ሁለመናህ ንጹሕ ይሆናል አለው። ራሱ ክርስቶስ እግር ማጠቡ አይደንቃችሁም? በመጀመሪያ እግር ማጠብ እኮ እንግድን ትህትና ነው አይደለም? ልክ ነው። ትህትና ስለሆነ ነው። ይኸው ዛሬ እንግዳ ሲመጣ እግር ይታጠባል አይደለም? አብርሃም በዘፍጥረት 18 ቁጥር 4 ላይ የሥላሴን እግር አጥቧል። ሎጥ የመላእክቱን እግር አጥቧል። ጌዴዎን የመልአኩን እግር አጥቧል። የዮሴፍ ወንድሞች ወደ ግብፅ ሲሄዱ በእንግድነት እግራቸውን ታጥበዋል። ይሄ ነው ስርዓቱና ሕጉና። በሀገራችን እግር መታጠብ የተለመደ ነገር ነው። እስቲ ተመልሼ ልምጣ። ለምንድን ነው አምላካችን ኢየሱስ ክርስቶስ እግራቸውን ያጠበው? መልካም። እግራቸውን ያጠበበት ምክንያት መጀመሪያ እንነጋገር። አንድ ነገር ልንገራችሁ። ዘፍጥረት ምዕራፍ 3 ቁጥር 15 ላይ ጠላታችን ዲያብሎስ አዳምና ሔዋንን በሐሰተኛ ምክሩ አታሎ ጥሎ ልብሳቸው ተገፎ፣ አምላክ ግን አልተወውም አዳምን፣ አልተዋትም ሔዋንን። ዕዳቸው እንደሚቀድላቸው በቆላስይስ 2:14 የዕዳ ደብዳቤያችንን ሰረዘ እንደሚል አባ ኤፍሬም በረከቱ ይደርብንና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። የአዳምና የሔዋንን የዕዳ ደብዳቤ ሰረዘ። መቼ? ከቅድስቲቱ ዳግማዊት ሔዋን ከመቤታችን በተወለደ ጊዜ። ያ ደግሞ በእመቤታችንና በሰይጣን መካከል ጠብና ጠላትነት እንዳለ በዘፍጥረት 3:15 ላይ ከምድር አራዊት ሁሉ ተንኮለኛ የነበረ እባብ ተረገመ፣ አዳም ተረገመ፣ ሔዋንም ተረገመች። ወይም በራሳቸው ባመጡት ኃጢአት ርግመትን ራሳቸው ለበሷት። ያኔ እግዚአብሔር በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ያለውን የትንቢት ቃል ከነገረው በኋላ አዳምና ሔዋን ተስፋ የሚያደርጓት እመቤታችን ድንግል ማርያም ነበረች። ስለዚህም አባ ሕርያቆስ በረከቱ ይደርብንና በቅዳሴው ላይ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት ሲሰደድ ስንቅ አድርጎ የሰጠው ስም እኮ ተስፋውና ስንቁ ማርያም ድንግል ሆይ አንቺ ነሽ እንዳላት በዘፍጥረት 3:15 ላይ ባንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ ጠብን አደርጋለሁ፣ አንተ ራሱን ትቀጠቅጣለህ፣ እሱ እግርህን። ገባችሁ? አሁን እንግዲህ እሱ እግርህን። ስለዚህ ዲያብሎስ እግራችንን ሰኮናችን ይዞ ለመጣል ስለሚፈልግ ጌታ ከዲያብሎስ እስራት ነፃ ወጣኋችሁ፣ የዲያብሎስ ኃይል በእናንተ ላይ ኃይል የለውም፣ መላ ሰውነታችሁ ንጹሐን ይሆናል፣ ወደፊት ይገባችኋል ያላቸው ቀራንዮ ላይ ተሰቅዬ ኃጢአታችሁ ሲደመሰስ በትንሣኤው ብርሃን ብርሃንን ስገልጽላችሁ ያኔ ዲያብሎስን ሳስረው ነገ ይገለጥላችኋል፣ ወደፊት ነው የሚገለጥላችሁ ይሄ ነገር ያላቸው ነገ ይገለጥላችኋል። በቀራንዮ አደባባይ በእሳት ዛንዠር ሰይጣንን አስሮ አዳምን ካሳውን አዳምን ነፃ አውጥቶ ሔዋንንም ካሳውን ተቀበለው። እግር ይኸውላችሁ እንዲህ ነው ነገሩ። ይገርማል። ታዲያ ይሁዳም ነበረ ብለን የለም እንዴ? ይሁዳስ ታዲያ ይሁዳም ድኗል ማለት ነው እንዴ? አልዳንም፣ ሊድንም አይችልም። ንስሐ ያልገባ አይድንማ። ሰይጣንን ከመሰለ እንዴት ይደረጋል? ሰይጣን እኮ የማይድነው ንስሐ ስለማይገባ ነው። ሰው እኮ ሲኦል የሚከተው እኮ ኃጢአት መስራት አይደለም፣ ንስሐ ለመግባት ነው። ይህን አታውቁም? እንደ ልቤ የሚሆን ዳዊትን አገኘው ያለው ቅዱስ ዳዊት ልበ አምላክ የተባለበት ምክንያት ምን መሰላችሁ?
ሕጽበኒ ወአንጽሐኒ እምኃጢአቴ እያለ እኮ በየዕለቱ ስለሚያለቅስ ነው። የዳዊት እንባ እኮ እስከ ጉልበቱ ሳር አብቅሎለታል። ብዙዎቻችሁ ሶሎሞን እንደዚህ አድርጎ፣ ሶሎሞን እንደዚህ አድርጎ፣ 60 እንደዚህ 700 እንደዚህ ሴቶች፣ ሶሎሞን እኮ አልቅሶ እስከ ጉልበቱ ሳር በቅሎለታል። በእንባው አሳይቶታል እኮ። ንስሐ ዮሐንስ አፈወርቅ ዝሙተኛውን ድንግል ታደርገዋለች ንስሐ ይላል። ንስሐ ነው ወሳኙ። ይሁዳ ንስሐን አያውቅም። አይገርምም? ስጋው ደሙ ሲቀበል እኮ ተቀብሏል። ስጋው ደሙ እኮ የዘላለም ሕይወት ነው። ስጋ ደሜን የበላ የዘላለም ሕይወት አለው። ይሁዳ ሕይወት የለውም፣ ንስሐ አልገባም። ዝም ብሎ ነዋ ያደረገው። እግርም ሲታጠብ እኮ ታጥቧል፣ አልተጠቀመውማ። ሰይጣን ሺ ጊዜ ቢጮህ ቅዱስ የእግዚአብሔር ልጅ ወይ ብሎ በጌርጌሴኖን መቃብር ጮኸ። ቅዱስ የእግዚአብሔር ልጅ ብሎ ዳነ? ሰይጣን ተፈወሰ? አልዳነም። ተመልከቱ። ጴጥሮስ ግን ቅዱስ የእግዚአብሔር ልጅ ሆይ ሲል ማቴዎስ 16 ላይ ስትመለከቱ 13 ስልጣን ተሰጠው። ለምን? አምኖ ከልቡ። ለሰይጣን ለምን ስልጣን አልተሰጠውም? አላመነም። ይሁዳ አላመነም። ይሁዳ የተሰጠውን እድል ሁሉ ያልተቀበለ እስከ 40 ቀን አቆይቶታል እኮ። እናንተ የሚገርማችሁ እኮ ክርስቶስ ከሞት ተነስቶ እኮ ይሁዳ ንስሐ እንዲገባ 40 ቀን ሰጥቶታል እኮ። ሲያርግ እኮ ነው ጭራሽ እንደ መፈወስ ይቅር በለኝ እንደማለት፣ ያ እኮ አሳልፈ ያሰጠህ እኮ አረገ ሲሉት ይቅር በለኝ እንደማለት አሁንም ሌላ ተንኮል ሲያስብ ያኔ እኮ ነው የሞተው። አለቀ። ይሁዳ እኮ ስጋው ደግሞ ተቀብሏል። ይሁዳ እኮ እግሩን ታጥቧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ትሕትናን ሰራ። ቀጥሎ ትምህርታችንን በመጨረሻው ቃል እንቋጫለን። እግዚአብሔር ከደዌና ከሕማም ከድካምና ከፈተና ይሰውራችሁ ይሰውራል። የመጨረሻው በዚህ ውስጥ የምናየው ረቂቅ ነገር እኔ ያደረኩላችሁን እናንተም እርስ በርሳችሁ አድርጉ። ያደረኩላችሁን አስተዋላችሁ። ጌታ፣ መምህር፣ አምላክ ስትሉኝ እግራችሁን አጥቤ የለ እናንተም እንዲሁ አድርጉ አለ። በየዓመቱ እግር መተጣጠብ በቤተ መቅደሱ ስርዓት ይካሄዳል። ሕጽበተ እግር በዜማ እየተባለ የዕለቱ ሐዋርያቲሁ እየተባለ እየተዘመ ስርዓቱ እየደረሰ ቀሳውስቱ፣ መነኮሳቱ፣ ጳጳሳቱ፣ ሁሉም ምዕመናኑ እግራቸውን ይታጠባሉ። ካህናቱም ያጥባሉ፣ ጳጳሳቱም ያጥባሉ፣ መነኮሳትም ያጥባሉ። ፕሮቶኮል ግን ሆነ። የእውነት ነው ወይ? እኛስ እግራችን ነጽቷል ወይ? ጳጳሳት፣ መነኮሳት፣ ካህናት የጌታ ቃል ነው። ለጳጳሳት አልተጻፈም፣ ለመነኩሴ ተጽፏል፣ ለቀሳውስት አልተጻፈም፣ ለዲያቆናት ብቻ ተጽፏል፣ ለምዕመናን ነው ብቻ የሚበልል። የእግዚአብሔር ቃል ለሁሉም ነው። እንግዲህ ከዘረኝነት እግራችሁ ነጽቷል። ከጎሳ አስተሳሰብ ነጽቷል። ከሰፈር አስተሳሰብ ነጽቷል። ከፖለቲካ ርኩሰት ካለበት ንግግር ነጽቷል። እግራችሁ ንጹሕ ነው። የቆማችሁበት ቅዱስ ነው ነው ገና አሁንም የእግርህን ጫማ አውልቅ መባል አለብን። እንደ ኢያሱ ስፍራው የተቀደሰ እኮ ነው፣ መታጠብ አለብን። የፎርሙላ የፕሮቶኮል ነገር ይመስላል። እንደሱ እኮ አይደለም። ሚስጥሩ ግን ምን መሰላችሁ? ሚስጥረ ትህትና እኮ ነው። እዛ ጋር ፈትገህ እንደው መቅደስ ውስጥ የሰው ጭቅቂት እያወጣ እዛ እንደው አድግ አይደለም፣ እንደሱ አይደለም። ይህ ግልጽ ነው። የአገልግሎት ጉዳይ እኮ ነው። ካህናት አምላክ ሲሆን ሳለ ከሰማይ ወርዶ የሐዋርያትን እግር ያጠበ እኔ አምላክ ስሆን እግራችሁን ካጠብኩ ማለት ዝቅ በሉ እኮ ነው። ካህናት ዝቅ ብለናል ወይ? ነው። አንዳንዶቻችሁ እንዳትቆጡኝ፣ መስቀል ስታሳልሙ የት ነው የምታደርጉት? መስቀሉ እንደው ጎንበስ ካላለ ሰውየው ጉልበታችሁ ላይ አታደርጉትም መስቀሉን? አንዳንዶቹ ሰውየው ዝቅ እንዲላ እንዲህ ዝቅ ታደርጋላችሁ ስታሳልሙ። የማን መስቀል ይዘህ ነው እንዲህ የምታደርገው?
ማነህ አንተ? እግዚአብሔር አክብሮ ነው እንጂ እኮ ሜዳ ላይ እኮ ቁርበት ላይ መተኛም የለህ ነበር። እግዚአብሔር አክብሮ ግን ወርቅ አንገት ላይ ያደረገልህ። ማነህ አንተ እንዴ? እንደ ዳዊት አክብሮ እኮ ነው በግ የምትጠብቀውን እኮ ከፍ አድርጎ እኮ በሰው ላይ የሾመ። አልገባህም እንዴ ማን እንደሆንክ? ተመለስ እንጂ ወደኋላ። አምላክ የሆነው እግዚአብሔር ከሰማይ ሰማያት የወረደው የሐዋርያቱን እግር ሲያጥብ ከብቶች በረት ሲወለድ አንተ ሀብታም ቤት ብቻ አይደል የምትገኘው? ስሙኝ እንጂ አባቶቼ፣ ድሃውን አይተነዋል። ምስኪኗን አሮጊት ጠይቀናታል፣ ጠይቀናል። በሰለጠነው የትምህርት አሰጣጥ servant leadership የሚባል አንድ ትምህርት አለ። አገልጋይ መሪ ማለት ነው ባጭሩ። Servant leadership የተወሰደው ከመድኃኒታችን ከኢየሱስ ክርስቶስ ወንጌል ነው። አምላክ ሲሆን እግር ማጠቡ አያችሁት ወገኖቼ። እሱ ይህን ካደረገ የቤተ ክርስቲያን አገልጋዮች ካህናት ምንድን ነው ከኛ የሚጠበቀው? ምንድን ነው ማድረግ ያለብን? እንዴት ነው የምናገለግለው ህዝቡን? የተጨነቁትን ደርሰንላቸዋል? የተራቡትን ደርሰንላቸዋል? ለተራቡትስ አስበናል? ለተጠሙት አስበናል? እይ ለካ በጎሳ አስባችኋል። አንዳንዶቻችሁ ለካ በሰፈር አስባችኋል። አይ ረስቸው ነው። ለአካባቢያችሁ ብቻ እግዚአብሔር ይጸየፋችኋል። ልብስ ያከብር ይሆናል ለውጪ ሰው፣ ልብ ግን በእግዚአብሔር ዘንድ ይፈተናል። እግዚአብሔር ልብና ኩላሊትን ይመረምራል አለም ያለው ልብ አምላክ ዳዊት። እግዚአብሔር እሰ ይፈትን ልበ ወኩላሊተ ይመረምራል፣ ይመረምርና ያውቃል አለና እንደውም በትርጓሜው ይላል፣ ኧረ ሳይመረምር ያውቃል። ካህናት ጴጥሮስ ነን ይሁዳ ነን? ይሁዳ እኮ ካህን ነው እንዴ! ከመጀመሪያዎቹ ጳጳሳት እኮ የተመረጠ እኮ ነው። ከ12ቱ ሐዋርያት እኮ ሂድ ሙት አንሱ ሲባል እኮ እሱም አልጎደለበት። ሂድ ሙት አንሳ ተብሏል። ስልጣን ሰጠኋችሁ ሲባል እኮ ተሰጥቶታል። በደዌ ላይ በአጋንንት ላይ ኃይል ሰጠኋችሁ ሲባል ተሰጥቶታል። ይሁዳ ጥሎት ወጣ፣ ጥሎት ወጣ። እግሩ እኮ ታጥቦ ነበረ። ይሁዳ ተቀድሶ ነበረ። እሱ ግን አልገባውም። የተሰጣችሁ ስልጣን ገብቷችኋል። የተሰጠን ስልጣን ገብቶናል። ለምንድን ነው ይሄን መስቀል ያስኩት? እኔ ካህን ስባል ገብቶኛል ወይ? ገብቶናል ወይ? ይሁዳ ገብቶታል ወይ? መስቀሉን ሲሰጠው ሂድ ፈውስ ሲለው፣ ሂድ ባርክ ሲለው፣ ሂድ ቀድስ ሲለው፣ ሂድ ልጆች አድርግ ሲለው፣ አሳውን ከባህር አውጥተው ወደ ሞት ሳይሆን በሞት ውስጥ ያሉት ልጆቼን ወደ ሕይወት አምጣልኝ ብሎ ሲልከው ለአንድ ጎሳ ለአንድ ዘር አይደለም የላከው። ካህናት ይሄ ገብቶናል ወይ? ለዚህ ነው መጨረሻ ላይ ወደ ሕጽበተ እግሩ እመጣለሁ ያልኩት። ሽርጥ አሸረጠ፣ ከራት በኋላ ወሰደ፣ እግራቸውን አጠበ። እኔ ያረኩላችሁን አወቃችሁ ወይ? እናንተም እንዲሁ አድርጉ አለ። ወገኖቼ ትምህርት ወንጌል ለምእመን ብቻ አይደለም፣ ለቄሱም ነው፣ ለካህኑም ነው፣ ለሁላችንም ነው። ይልቁንም ይሄ የሚያሳየው እግረተ ሕጽብ ለካህናት ነው፣ ለሕዝብ አይደለም፣ ለካህናት ነው። ጸሎተ ሐሙስ ስንል በጌቴሴማኒ የጸለየባት፣ ሥጋ ወደሙ ምስጢር የተሰራባት፣ እንዲሁም ታላቁ የትህትና ምስጢር የተሰራባት ዕለት ነች። የተከበራችሁ ክርስቲያኖች፣ ይህን ቀን ስናስብ ይህን ሁሉ ነው እንግዲህ ክርስቶስ የሰጠን፣ አቤት ያደረገልን ነገር፣ ምሕረቱ፣ ቸርነቱ። እኔን ምሰሉ ነው ያለው እኮ። ደቀ መዝሙር ከመምህሩ አይበልጥም። በውጭው አነጋገር ይበልጣል። በፍልስፍና ትምህርት ቢሆን ይበልጣል። የሶቅራጢስ ተማሪ ፕሌቶ ሊበልጠው ይችላል ሶቅራጢስን። የፕሌቶ ተማሪ ኤርስቶትል መምህሩን ፕሌቶን ሊበልጠው ይችላል በተለያዩ ሀሳቦች ላይ። በሃይማኖት ግን አይበልጥም ማለት ከአምላካችሁ አትበልጡም፣ ከመምህሩ አይበልጥም ደቀ መዝሙሩ። ወይም አንድ መምህር የሚሰጠው እውቀት እሱ ያለውን እውቀት ነው ለዛ የሚሰጠው። እሱ ያለውን እውቀት ምጥጥ ካደረገ ድንገት ሌላ ቦታ ሄዶ ደግሞ የሚማር ተጨምሮ ሊበልጥ ይችላል። ስለዚህ ከአምላክ ግን መብለጥ አይቻልም፣ ከክርስቶስ መብለጥ አይቻልም። ምዕመናን፣ የእናንተ ዛሬ ስጋው ደሙ ተቀበሉ ነው ትምህርታችሁ። ካህናት እውነተኛ አገልጋይ እንሁን ነው ትምህርቱ። እግዚአብሔር አነሳስቶ ስላስጨረሰን ስሙ የተመሰገነ ይሁን። እመቤታችን አትለየን። የነቢያት የሐዋርያት አምላክ አይራቀን። እንበለ ደዌ ወሕማም፣ ከደዌና ከሕማም፣ እንበለ ጻማ ወድካም፣ እንዲሁም ደግሞ ከጻማ ከመከራ ከፈተናና ከድካም እግዚአብሔር አሳርፎ ሁል ጊዜ በትንሣኤው ብርሃን ይጎብኘን። እመቤታችን አትለየን። የቅዱሳን በረከት ይደርብን። የሰማነውን በልባችን ይጻፍ። አሜን።
ይረስየነ